በምንም ሁኔታ ውስጥ ብታልፍ፣ በበሽታ ልታልፍ ትችላለህ፣ በመከራ ውስጥ ልታልፍ ትችላለህ። መኖር ደስ ይላል። በ3 ወር ውስጥ ነው እህቴና እናቴ ያረፉትና ያ ስሜትም ደግሞ እኔ ላይ ገባ። እኔ ምን አደርጋለሁ መሰለህ፣ ዘፈኑ እንዲያምር ነው የምፈልገው፣ ግን እንደምን ተጨንቄ በራሴ style አሳምሬ ነው የምሰጠው።
ቀርቶት ከዘመመው ከዚህ ጎጆ መሃል
አንድ ግጥም አሳየኝ። ለሆነ ስራ ነበር እና የመጣው አሌክስ አለኝ። ይሄን ከጻፍኩት 13 ዓመቴ ነው። ለማንም ሰው ሰጥቼው አላውቅም አለኝ።
አንድ ረቂቅ ምስጢር ከዓለም ቀድማ አውቃለች፣ ይመስገን በሚል ቃል ቤቷን ትሞላለች።
ድምፃዊ አለማየሁ ሂርጶ ነኝ። የዚህ ሳምንት የመሰንበቻ ፕሮግራም እንግዳ ነኝ።
በጣም አመሰግናለሁ የዛሬ የመሰንበቻ እንግዳችን ለመሆን ስለፈቀድክ ተወዳጁ ድምፃዊ አለማየሁ ሂርጶ በጣም አመሰግናለሁኝ።
አመሰግናለሁ። ከረጅም ዓመት በኋላ ነው ስደት የተመለስኩትና መጥተህ ደግሞ ስለጠየከኝም እጅግ አድርጌ አመሰግናለሁ።
በነገራችን ላይ የምናወራው አንተን ብቻ ይዘን አይደለም፣ ሞክሼህም አብሮን አለ፣ አለማየሁ ደመቀ። አዎ፣ አለማየሁ ሂርጶ ካለን አለማየሁ ደመቀም ይኖራል። ወደ 90ዎቹም ወደ 80ዎቹም ወደዚህኛው ዘመንም እየመጣን እንጨዋወታለን። Keyboard ህ አጠገብ ነው ያለው እና ነካካለሁ እያልክ ነበረ።
አሞካክራል።
በጣም ደስ ይላል። የሚገርምህ
በጣም የምወደው ጓደኛዬ ነው ደግሞ የገዛልኝ። ይሄንንም ቤት እንደኖርበት የፈቀደልኝ እሱ ነው። ኡመር መሐመድ ይባላል። ደግ ወንድም አለኝ።
እኔ ራሴ ቀንቻለሁ ያገኘሁት ጊዜ ኡመርን የምር ማለት ስሜቴን ልገልጽበት የምችለው ቋንቋ አጥቻለሁ ለሱ ማለት ነው። አላህ ይባርክህ፣ እግዚአብሔር ካንተ ጋር ይሁን፣ በሙሉ ነገር እንዲጠብቅልህን ያልኩት። አሁን አስበዋል። አሁን ቤቱ ብቻውን እኮ አይደለም። ይሄኛው የሚወደውን ህይወት ራሱ ፊት ለፊቱ ቁጭ አድርጎ በል እንግዲህ እዚህ ጋር እየተቀኘህ ተቀመጥ ማለት ቀላል ነገር አይደለም።
የሚገርመው አዲሱ ስራ ደስ ይላል የሚለው መኖር ደስ ይላል የሚል እና ደግሞ ትርጉም አለው። ያንተ የቀደም የስደት ህይወት ላይ ያለፍከውን ነገር የነካህበት ነው እና እንኳንም ሀገሬ መጣሁኝ እንኳንም እዚህ ተገኘሁኝ የሚል ስሜት እንዳለ አስባለሁኝ።
መኖር ደስ ይላልን የሰጠኝ ኤቢዲ ነው፣ አብዱኪያር። የሚገርምህ ዜማውን ግጥሙ ብቻ አይደለም የሰጠኝ፣ ስቱዲዮ ከፍሎ ለሙዚቀኞች ከፍሎ ለሳክስፎን ለዘርዬ ከፍሎ ለአዲስ ፈቃዱ ከፍሎ የሚደረገውን ነገር በሙሉ አድርጎ ይኸውልህ ይሄ የኔ ስጦታ ነው እና ይሄንን በድምፅ ግባምና የራስህ አድርገው ብሎ ሰጠኝ። እኔን ሆኖ ነው የሰራው። እና ይሄ ጓደኛዬ አሁን ያልኩህ ቅድም ኡመር የሚባል ጓደኛዬ አንድ ቀን ደወለለት እና አሌክስ እኮ እኔ ጋር ነው ያለው ምናምን፣ በቃ ወላሂ ነገ እመጣለሁ ምናምን አለ። መጣ። ሌሊት ሲሰራ አድሮ በነጋታው ለእኔ እንካ ብሎ ሰጠኝ። እኔ በነጋታው ገባሁት። እንደ ሮብ ሰጠኝ፣ እንደ ሐሙስ ገባሁት።
የሙዚቃ ግጥሙ ላይ የተጠቀሱ ነገሮች አሉ። በመኖር ደስ ይላል ውስጥ በወዳጅ በዘመድ በጓደኛ ያገኘኸውን ነገር በደንብ የገለጽክበት ይመስለኛል እና እድሜ ቀጣይ ነው አንዳንድ ነገር ብዬ ነው።
እውነት ነው። መኖር ደስ ይላል። በምንም ሁኔታ ውስጥ ብታልፍ፣ በበሽታ ልታልፍ ትችላለህ፣ በመከራ ውስጥ ልታልፍ ትችላለህ። አልጋ ውስጥም ሆነ መኖር ደስ ይላል። ተስፋ በጣም ደስ የሚል ነገር አለ። ተስፋ በጣም ደስ ይላል። ተስፋ ማድረግ ነገር ሊቀየር ይችላል የሚል እንትን ነው። እኔ እዛም ሆኜ ትሞታለህ ተብዬ ነበር እና አተርፍም ተብዬ ነበር እና አልሞትም የሚል ተስፋ ውስጤ ስለገባ ፈጣሪም ስለረዳኝ በቃ እኔ ላይ የሚሞከረው መድኃኒት ሰራ እና ልተርፍ ቻልኩ። ከእኔ ጋር የነበሩ ወደ 13 ሰዎች ህይወታቸው አልፈዋል እና ከዛ ውስጥ የወጣሁት ተስፋ አድርጌ ነው። አሁን ተስፋ አለኝ።
አይ እንኳንም ኖርክ ስለ ኖርክ እና ደግሞ ስላለህ ከ20 ዓመት በኋላ ይህንን ድምፅ መስማት ችለናል። እና
አሌክስ አሁን ሲያወራህ ይህን ነገር ሲያስረዳ ፈተናህን አሁን ፈተናን አነሳው። እኔ ብዙ ጊዜ የምናገረው አባባል አለኝ። ይሄኛውን ነገር እንትን የጎራዴ ስልነትና ጠንካራነት የሚለካው በፈሰሰበት እሳትና በወደቀበት መዶሻ ልክ ነው። ስለዚህ ብዙ እሳት የበላው ብዙ መዶሻ የቀጠቀጠው ጎራዴ sharp ነው የሚሆነው፣ በጣም ስልና ጠንካራ ይሆናል። So ያ ማለት ደግሞ ወደ ህይወት ስታመጣ ጎራዴ ይሄ ማለት ነው። በእሳትና በመዶሻው ተቀጥቅጦና ቀልጦ የሚሰራውን ነገር የሚያመጣልህ ህይወት ነው፣ ፈተና ነው፣ መከራ ነው። በዚህ ውስጥ ያለፉ ሰዎች ሁልጊዜም ትልቅ ዓላማቸውን የሚመቱበት የምር ስል የሆነ አንደበት፣ ስል የሆነ ጭንቅላት ይዘው ነው የሚወለዱት። ዳግም ውልደት ይሆናል ማለት ነው በጠንካራው እንደንስር አሞራው እና መኖር ደስ ይላል። ድንቅ ነው።
በሀገርም በስደት መኖር በምስጋና።
ዘፈኑ ከወጣ በኋላ የተመለከትኳቸው አስተያየቶች ይሄ ድምፅ ናፍቆን ነበረ የሚል ሙዚቃን የተራበ ሰው አስተያየት ብቻ ተመልክቻለሁ።
በጣም እውነት ነው። የሚሰጡት አስተያየት በጣም ነው የገረመኝ። እኔ ሰው ይሄን ያህል ይወደኛል እንድል ነው ያደረገኝ። እና ለካ አንዳንድ ጊዜ አታውቀውም እና በጣም ነው ላመሰግናቸው የምፈልገው በዚህ አጋጣሚ። አንዳንዶቹ በቃ ትልልቅ ደራሲ ነው የሚመስሉ ጽሁፋቸው አይገርምም?
ቅድም እኔ ራሴ ስናገር የኔን ደራሲነት ራሱ አጠራጣሪ እኔ ብሎ ደራሲ አልኩ፣ ቃላታቸው የሚገርም ነው።
እንዴ እንዴት የበሰለ ጽሁፍ እንደሚጽፉ። ይሄ ሰውዬ አንድ ጻፈ የገረመኝ ይሄ ሰውዬ ድምፁ ብቻ አይደለም ለካ ዘመንም ምናምን ያንን ዘመን ነው ይሄ በዚህ ቅላጼ ውስጥ በዚህ ድምፅ ውስጥ ያን ዘመን ነው ያስታወሰኝና ወደ ኋላ መለሰኝ ምናምን የሚል አይነት ጽሁፍ ነው ያዩት። በጣም ነው ያከበርኳቸው፣ በጣም ነው ያደነኳቸው።
ኢቫንጋዲ አሌክስን በደንብ ያወቅንበት፣ አሌክስን በደንብ የተወለደበት ነው ማለት እንችላለን።
እሱ ስራ መስፍን ታምሬ ነው የሰበሰበን እና እኔ ጎሲሽ በቃ በጣም አንድ የተያያዝንበት ነው።
Produce ያደረገ።
እና አሌክስ አለ። አሁን ለምሳሌ እዛ እኔ በጣም ከአሌክስ ስራዎች በጣም ከምወድለት ባይተዋር አሁን የእሱ ስራ ነው። ባይተዋር ግጥሙንም ዜማ ሰጥቶን ጎሲሽም የተወሰኑ ስራዎች ሰራ። ቫንጋዲ ከህዝብ ጋር በደንብ ያስተዋወቀን ስራ ነው። ወልዶናል ማለት ይቻላል።
ባይተዋር አደረገኝ ናፍቆትሽ።
አንዴ እዚሁ አለማየሁ ደመቀ ስላለ ስለ እሱ አልበም ስጠይቀው ባይተዋር በጣም የእሱ እውነተኛ ታሪክ ነው። ያንን እውነተኛ ታሪክ ነፍስ የዘራው ይመስለኛል አለማየሁ ሄርጶ። ጥሩ አድርገህ ተጫውተዋልና ስለ ባይተዋር ንገረኝ።
እሱ ውስጡ የሆነ ነገር አለ፣ ግን በቃ ልክ መስዬ እንደምጫወት ገብቶታል።
ይህን ዘፈን መጀመሪያ በቃ የራሴን የእናቴን ስሜት ብቻ ነው እንትን የያዘው። ልክ አሌክስ ጋር እስካደርሰው ድረስ የኔን ብቻ ነው ያዳመጥኩት። እንደሚሆንማ አውቀዋለሁ በቃ እንደሚያደርገው። ልክ ለካ አሌክስ ጋር ሲደርስ እሱም ራሱ የራሱ ስሜት የራሱ ነገር ነው ያለው። ለካ ሳላስበው እሱ ውስጥ ያለውንም ነገር ነው የጻፍኩት የቀሰቀስኩትና በመጀመሪያ የተቋረጠው በእንባ ነው። ዘፈኑን እያጠናን እንባ ነበረ የመጣውና እኔም ሳቅ ተናነቀኝ፣ አሌክስም ያነባል እና ተነስቼ ወደዛ ወጣ ብዬ ምናምን ነገር በኋላ ስንረጋጋ ነው ድጋሚ የቀጠልነው እንትኑ።
የእናት ሐዘን ያው ከባድ ነው። እሱን ስሜት አጋራህ፣ አጋባብህ።
አጋባብኝ። የኔ ደግሞ በዛን ጊዜ በ3 ወር ውስጥ ነው እህቴና እናቴ ያረፉትና ያ ስሜትም ደግሞ እኔ ላይ ገባ። የእሱ እንዳለ ሆኖ የኔም ሲጨመር እና ለካ ይሄ ብዙዎች ጋር የሚገባ ነገር ስለሆነ ዘፈኑ ጥሩ አድርገን ሰራ ነው ከልብ ከስሜት ነው።
የኢትዮጵያ ሙዚቃ ላይ አብዮት የሚፈጥሩ አልበሞች አሉ፣ ዘመንን የሚጠቁሙ፣ የሙዚቃ አካሄድ እንዲህ መሆን አለበት ብለው እንደው ትንሽም ቢሆን ጠቆም የሚያደርጉ፣ tip የሚያደርጉ እንደዛ አይነት አስተያየቶች ሰማለሁኝ። ይህንን የእናንተን ኢቫንጋዲ አልበም ተከትሎና ምን ይሰማሃል እንደው አሁን ከሆነ ዓመት በኋላ እንደ አድማጭ ስትሰማው?
በጣም ነው ደስ የሚለኝ። እና ሰዎች ራሱ አሁን ከመጣ በኋላ ያን ዘመን ይነግሩኛል። እንደዚህ ከጎስሽ ጋር የሰራችሁት እንደ ያ ዘመን እንደዚህ ምናምን እና በጣም ነው እኔንም ይመልሱኛል። አሁን እኮ ነው የዛን ጊዜ ወጣቶች የነበሩ ህፃናት የነበሩ አድገው አሁን ትልልቅ ቦታ ደርሰው ያንን ያስታውሱኛል። እና በጣም ነው ደስ የሚለኝ ያ ስራ።
እንደዚህ አይነት ረጅም ዘመንን ተጉዞ plus በመካከል አሁን አንዳንድ ጊዜ ረጅም ዘመን የተጓዙ ስራዎች በየማከሉ የሆነ ዘመን ላይ ድንገት ዝቅ ብለው ሊሆን ይችላል። ከዛ በኋላ ተነስተው ደግሞ ከሆነ ዘመን በኋላ ይሄኛ ውስጥ ግን እያንዳንዱ decade ቆጥረው 90ዎቹ ራሱን ችሎ 2000 ያለ 2010ዎቹ ነው የምንለው አሁን ያለንበትን አይደል እንግዲህ 30 ዓመት ጉዞ ውስጥ ማለት ነው። አጠቃላይ እንትን የምትለው ያው 23 ዓመት ጉዞ ቢያካሂድም ሶስተኛውን ግን 10 ዓመት ጀምሮታል ማለት ነው። በዛ ውስጥ የተለያየ ትውልድ ነው። ሁለት ሶስት አይነት ትውልድ አግኝቻለሁ። በወቅቱ ከኛ ጋር አብሮ እንደወጣ አብሮ በደንብ የሙዚቃ ያጣጣም አለ። ልጆች ሆነው በኋላ ላይ ግን ገና junior secondary ጀምሮ high school ሲገቡ ያጣጣሙታሉ። በኋላ ወልደውም አሁን ልጆቻቸው የሚያዳምጡት አሉ።
ዴዝዴሞናን እኔ ጥፋተኛ እናስብ ነበረ እንደዚህ አይነት idea እንፈልግ ምናምን ስንል ይሄንን ሀሳብ ለመሰለ ጌታሁን ነገርኩት። እሱም ጥሩ አድርጎ ጻፈው። ህዝብ ዘንድም በጣም ተወዷል እና ብዙ ሰዎች ይነግሩኛል። እናቴ ይሄንን በጣም ነበር የምትወደው፣ ይሄ እንዴት እዛ ላይ የምታንጎራጉራት እንጉርጉሮ ደግሞ የሚሉኝ አሉ።
እና በዛን ጊዜ ህፃናት የነበሩ ልጆች እና
ዘፈኑ ሲሰራ ሌላ ግጥም ነበረ። ትዝ ይላል አለዬ፣ ገና ነው ገና ነው ነበር የሚለው። አዎ፣ ገና አሁን ገና አሁን ሳይሆን ገና ነው ገና ነው የሚል ስለሆነ ነገር ነው።
ገና ገና
እና ገና ነው ገና ነው ሲል አንድ ጊዜ ትዝ የሚለኝ ነገር አለ። ካሴት ላይ ነበር የምንቀርጸው። በካሴት ላይ የቀረጽነውን ስናዳምጥ ልክ የሆነ ነገር ፈልገን ነው ከዛ ካሴት ላይ እና ከፍተነው ገና ነው ገና ነው እያለን ስንጫን ማለት ነው፣ ማሳለፊያን የምንፈልገው ቦታ ላይ እስክንደርስ ድረስ ማለት ነው። ቤት ውስጥ እየሰራን ልክ ሲሄድ ገና ነው ገና ነው ይለናል ማለት ነው። ከዛ እንዲህ ለራሳችን መልስ የሚሰጠን የመሰለው ገብቷል። ለምንፈልገው ቦታ አልደረስንም፣ ገና ነው ነው። በኋላ ላይ ያኛው ሀሳብ አሁን አሌክስ የነገረ ሀሳብ በጣም በትልቁ በርትቶ ስለነበረ ገና አሁን ወደሚለውና ወደ ሙሉ ለሙሉ ወደ ዴዝዴሞና እንዲመጣ ሀሳብ ቀረበና ወደዛ ሄደ።
ቆጨኝ እንትን በማጣቴ ቆጨኝ ምናምን አይነት እኮ ነው። እንደዛ አሰብንና የሰራ ነው እና በዛ እንትን የሰራ ነው።
እያንዳንዷን ቀን devoted ነን። ቁጭ ብለን በጣም ነው የምንቀጠቅጠው ቤት ውስጥ። ስቱዲዮ ከመሄዳችን በፊት ቤት ውስጥ በጣም እንተጋለን።
እንዴት እዚህ አይልም። ሁልጊዜ ነው የምንገናኘው። ከሰዓት በኋላ በቃ ሁልጊዜ ቁጭ ብለን ነበር የምንሰራው። ገጣሚዎች አሉ፣ እነ ታመነ መኮንን ይመጣሉ፣ ዜማ የሚሰሩት ይመጣሉ። ቁጭ ብለን ስንሰራ ነው የምንውለው። ይሄ እዚህ ጋር ይሁን የህብረት ስራ ነበር የምንሰራው። የእኔ ምናምን አይባባሉም እነሱ ራሳቸው። የመሰለ ላይ አሌክስ ሊገባ ይችላል፣ የታመነ ላይ ሊገቡ ይችላል። እዚህ ጋር እንዲያርገው ይባባሉ ነበር እና በህብረት የሰራነው ስራ ስለሆነ ውጤቱም ያማረው ለዛ ይመስለኛል።
ፍቅር ያመነ በምን ይደሰታል ይደሰታል።
90ዎቹን አነሳን። አሌክስ የሙዚቃ ጅማሮ ላይ 80ዎቹ አካባቢ አይደለ ወደ ሙዚቃው ዓለሙ በደንብ የገባኸው? የተለያዩ ቆየት ያሉ የድሮ ስራዎችን በተለያዩ ሙዚቀኞች የተሰሩትን በመጫወት ነው ስራህን የጀመርከውና ጉሮሯቸው ላይ የራሳቸው አድርገው በራሳቸው ቀለም መጫወት ከቻሉት መሀል አንዱ ትመስለኛለህ። የምንጠቅሳቸው ስራዎች ስላሉ ማለት ነው። እነ ሻላላን፣ እነ ጉብልዬን፣ ሌሎችም ኑና እንጫወትንም እንዲሁ ማንሳት ይቻላል። እሺ፣
እኔ ሲጀመር ኪነት የሚባል ነበር ድሮ እና ኪነት አለም ገና ኪነት የሚባል ነበር እና እዛ እጫወታለሁ ከጓደኞቼ ጋር ምናምንና የዛን ጊዜ በእንትን በሃሎ ሃሎ ምናምን በቃ በጣም እየጮኩ ነው የምጫወተው። ኪነት ይባል ነበር።
ጭራሽ ባህሉ ሃሎ።
አዎ፣ እጮህ ነበር እና ከዛ ከአለም ገና መጥቼ ከፍተኛ ኪነት ገባሁ። እነ ታዴ ምናምን ምናምን ያሉበት አሁን እና እዛ ከታዋቂ ዘፋኞች ጋር ነው የምንሰራው። ባንዱም በጣም አሪፍ ነው። እዛ በደንብ ታሸን፣ በደንብ እንትን አልኩ እና ከዛ በኋላ ነው ወደ ክለቦች ምናምን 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 መሄድ ጀመርኩና እነኚህ ዘፈኖች ለክለብ ስሰራ ነው እነኚህ ዘፈኖች ሰዎች እነ ጉብልዬ ምናምን እሰራለሁ እና እነኚህን ነገሮች ምን አለ በካሴት ብታደርጋቸው እና የሚል ጥያቄ መጣ እና እነ ሻላላ እንሰራለሁ፣ የጋሽ ጥላሁን እንሰራለሁ፣ የጋሽ ማህሙድ የድሮ የእነ በዓታ እንሰራለሁ፣ የእነ ተሾመ ምትኩ በቃ ማልሰራው የለም፣ ወጣቶቹን ሁሉ እሰራለሁ እና በጣም ነው የሚወደደው እና አሮሰ ሆቴል በቃ ሰው በብዛት ይመጣል እና እነኛ ዘፈኖች ይወዳል። ከዛ በኋላ አንድ ተውሼ የሚባል ጓደኛ ላይ ከእሱ ጋር እንትን አለና ለምን እነኝህን ነገሮች አትሰራቸው ምናምን አለኝ። በቃ እነኝህን ሰበሰብና እነኝህ ዘፈኖች መረጥን መረጥንና ለእንደዚህ ለካሴት አበቃናቸው ማለት ነው።
በጣም የሚገርመው እነዚህ ቆየት ያሉ ስራዎች የነጋሽ አለማየሁ እሸቴ፣ የነጋሽ ጥላሁን ገሰሰ፣ ሌሎችም የነ ምኒልክም የምንጠቅሳቸው ስራዎችን ራስን ሆነ ነው የምትጫወተውና እና ብዙ ሙዚቀኛ ደግሞ እንደምታውቀው ከራሱ ይልቅ ለማስመሰል የሚደረግ ጥረቶች አሉ።
በራሴ style።
ቀድሞ የገባህ ነገር አለ፣ ራስን መሆን የሚለው ሀሳብ በጣም ስለሚያስፈልግ ማለት ነው። እና ስለ እሱ ውሳኔ ብትነግረኝ ደስ ይለኛል። እኔ አሁን አንዳንዱ ያንተ ሁላ የሚመስለው ሊሆን ይችላል።
አሉ ይሉ ይላል። ይሄ አንተ አይደለም እንደ የሚሉ ማለት እንዴት መሰለ እኔ ስማ፣
እንደ ፈረንጅ የሚዘፍነው ሰውዬ ነበር የምንለው።
እሺ፣
እኔ እነሱ መሆን አልችልም። ማንም ሰው ሌላውን ሰው መሆን አይችልም። ሊያስመስል ሊሞክር ይችላል እንጂ ግን ያንን ሰው መሆን አይችልም። እኔ ምን አደርጋለሁ መሰለህ፣ ዘፈኑ እንዲያምር ነው የምፈልገው። ግን እንደምን ተጨንቄ በራሴ style አሳምሬ ነው የምሰጠው። ዘፋኞቹም ሲመጡ ሲሰሙም ደስ ነው የሚላቸው። ጥሩ ነው የምትለው፣ በራስህ style የምትጫወተው ጥሩ ነው፣ እንደዚህ አድርግ በርታ ምናምን ነው የሚሉኝ። ወደ ራሴ ወስጄ ነው የምጫወተው። ጎብልዬ አንቺ ጎብልዬ ጎብልዬ ነይ ነይ ደማምዬ። አሁን ይሄ ጋሼ አለማየሁ ነው አይመስለኝም፣ ግን የእሱ ስራ ነው። ግን ወደ ራሴ ወስጄ ነው የምጫወተው እና እንደዚህ እያደረግኩ ነው የምሰራው።
የየው ድማሙን ረየው ድማም።
እኔ አሁን ኤፍሬም ታምሩን ስለምወድ ኤፍሬም መሆን አልችልም። እኔ በጣም ነው የምወድ ኤፍሬም እና እንደውም የኤፍሬምን ሞክሬ አላውቅም። እኔ የእሱን ስሰማው ነው ደስ የሚለኝ።
ላዘፍን ነበር አይገርምም? በዚህ ታስገምጋሚ ድምፅ ኤፍሬም ምን ይመስላል የሚለው
አይ እኔ ሞክሬም አላውቅም ኤፍሬም እና እሱ ብቻ ሲሰራው ነው እኔ ደስ የሚለኝ። አሁን የኤፍሬምን ተጫወት ብባል እኔ ወደ ራሴ ነው ማምጣው።
ይሄ ትልቅ ትምህርት ይመስለኛል አሌክስ፣ አይደለ?
በትክክል በትክክል። አብላጫው እንደዚሁ እንግዲህ በክለብ ዓለም ላይ ብዙ ጊዜ ቆይተናል አይደል? ይሄ ብዙ ልጆች በጣም ለሆነ ሰው በጣም መስለው even በቃ perfect እኮ ነች ይህችን ታክል እንኳ ስህተት የለም ሲባሉ የኖሩ ልጆች ብዙ ወደ ራሳቸው ዓለም አልመጡም። እዛው ጋር ነው ቀርተው የምታያቸው። የሁሉንም ነገር ደባልቀው ይህንንም ይህንንም ሲደባለቁ ወደ አንዱ identity ያለመሄድ ጉዳይ ይመጣል። አሪፍ ነው እሱ። ምክንያቱም ጋሽ ጥላሁንን የምትጫወት ከሆነ ጋሽ ሚኒሊክን ብትደበልቅበት የሆነ ስፋት ይኖራል። የተለያየ ርቀት ስላለው ወደ አንዱ አለመዋጥ ይመጣል። At the end በሁለቱ technical ትምህርት ውስጥ ከሁለቱ የምታገኘው ነገር አለ አይደለ? በማዜም የራስን ስራ ስትሰራ እዚህ መካከል ላይ አንድ የሆነ ነገር አዲስ የራስ ቀለም ይኖራል። So ያ ሲኬድበት የነበረው ነገር ቁርጥ እኮ በስማምስ እንደሱ ማን አለ ምናምን እያለን እኮ ብዙ ያበላሸናቸውም ሰዎች አሉ። ስለዚህ በራስ መንገድ መሄድን የሚያክል ትልቅ ነገር የለም።
ሰላምሽን አጥተሻል መሰለኝ።
አለማየሁ ይርጳው፣ እንደው አንድ አንተን ካገኘው መጠየቅ አለብኝ ብዬ ያሰብኩትን አንድ ነገር ላንሳ። በሙዚቃዎች ውስጥ፣ በአንተ ሙዚቃ ውስጥ ሴቶች የተሳሉበት የተቀመጡበት መንገድ ይገርመኛል። የሴቶች መከፋት፣ የሴቶች ማዘን በጣም ስብር የሚያደርገው እባክሽ ቀና በይ፣ በሀገር ይሻላል፣ ብትሰሪ ይሻላል አሉ የምንጠቅሳቸው ስራዎች እና አስተውለው ታውቃለህ? የታሰበ ነው። አሁን እነ ሆድዬን ጨምሮ።
ለመሰለህ ደራሲዎች አምጥተው ሲሰጡኝ የሚገዛህ ነገር አለ አይደለ? የሚስብህ እና ከሳበኝ እኔ አሁን እንደዛ አይነት ስራዎች ሲመጡልኝ በጣም ነው ውስጤ ነካና ደስ ብሎኝ ነው የምሰራው። የምፈልገውን ነገር ነው የምሰራው ማለት ነው። እንደዛ አይነት ነገር እባክሽ ቀና በይ ደስ አይልም? ቀና ስትል ደስ ሲላት እንደዛ አይነት ነገር መስራት ያስደስተኛል።
እውነት ነው።
አሁን በአሁኑ ስራዎች ውስጥም እንደዛ አይነት ነገሮች አሉ። ማድነቅ አደንቃለሁ አሁን እና እንደዛ አይነት ፈጣሪ የፈጠራትን ውብ ሴት ማድነቅ በጣም ደስ አይልም? ደስ ይለኛል።
በነገራችን ላይ እዚሁ ላይ ልጨምርልህ፣ አሌክስ ከባህሪውም ነው፣ ዘፈኖቹ ላይ ብቻ አይደለም።
እሺ።
አሁን በጣም ተጫዋች ነው። በጣም ቁም ነገርም ልክ እንደዛ ነው። በጣም ሩሩህ አዛኝ ነው። ሆደ ባሻነት አለው። ሰዎችን ራሱ ሲጠራ ምናምን ነገር የሚጠራበት የፍቅር ቋንቋው ያንን በቃ የሆድዬ አይነት ስሜት ነው ገብቶሃል ያለው። እንግዲህ ወደ ሴት ስትመነዝረው ደግሞ ይህንን በብዙ ታጥፈዋለህ።
ከአንድ ብርሃኑ የሚባል ጓደኛ ያለ ዘንድሮ ከፍተኛ አምስት የሚጽፍ ልጅ ነው እና ከእሱ ጋር ተገናኘንና ይሄ ብዙ ጊዜ ስደት ምናምን በዛን ጊዜ በጣም ይሄዳሉ እና ሴቶቹ እንደዚህ ወደቀች እንደዚህ ምናምን ምናምን ይባላል እና በጣም እናዝናለን ሁለታችን እና ለምን እንደዚህ እንደዚህ አድርገን አንሰራም? ስንት አሳር መከራ አይተሻል፣ ይበቃሻል፣ በሀገር ይሻላል ነይ ምናምን የሚል ሀሳብ አሰቡና እሱ ጻፈው፣ ዜማውን እኔ የሰራሁት በቃ እንደዛ ነው የሰራው እሱ። የእህቶቻችን አንዳንድ ጊዜ ይሰማ ነበር እንደዚህ ከፎቅ ላይ ወደቁ እንዲህ ጣሏቸው ምናምን የሚባለው እና አዎ እና እነሱን በማሰብ ነው የሰራ ነው እና ጥሩ ተቀባይነትም አግኝቷል።
ነበር። አረብ ሀገሮች ላይ እንደዚህ ወድሞት
ኖርዌይ በስደት በነበርክበት ጊዜ ይህንን ሙዚቃህን ትሰማው ነበር?
አልሰማም ነበር፣ ምንም ሙዚቃ አልሰማም።
የራስን ሙዚቃ ትሰማው? ለምን?
የዛን ጊዜ ጥሩ አልነበርኩም። ከቤትም አልወጣም። ብዙ ጊዜ ብዙ አርቲስቶች ይመጣሉና ሊያገኙኝ ይፈልጋሉ እና ስልክ ሁሉ ይደውሉልኛል ብዙዎቹ እና አላገኛቸውም ነበር። ጥሩ ሁኔታ አልነበርኩም። እተርፋለሁም የሚል ሁኔታ አልነበረኝም።
የጤናው ጉዳይም ስለነበር።
አዎ የጤናው ጉዳይ ስላለ
ምን እያሰብኩ ነበር መሰለህ? ይሄ አሁን በሀገር ይሻላል ቢለው እንግዲህ ሙዚቃ ያኔ የነበረውን ስደተኛዋን ወይ ደግሞ በዛ ውስጥ ያለፉ ሴት እህቶቻችንን መነሻ ያደረገ ይሁን እንጂ ራስህም አለፍክበትና ራስህን ይገልጻል ብዬ ነው።
አለፍኩበት። የሚገርም እኮ ነው። እኔ አሁን አንተ አሁን አስታውስከኝ፣ ይገርማል። ብቻዬን ብዬ ብቻዬን ቤት ውስጥ ቀረሁ። አይገርምም? ባይተዋር ነኝ ብዬ ለራሴ ባይተዋር ሆንኩ እና አንዳንድ ጊዜ ራሴ
ቀድማ ስሙ
ደራሲው ይኸው ደራሲው እዚህ ነው ያለው።
ለራሴ ነው እንዲህ እል ነበር።
እስቲ ቆይ።
አንድ ጊዜ እንደውም የሆነ በዓል ነበር እና እዛ ካምፕ ውስጥ ሰዎች በሙሉ ወጥተዋል። ይገርማል። ሁሉም የሆነ እና ብቻ የሆነ የነጮቹ ያው በዓል ነው፣ ፈቃድ ተሰጥቷቸው በሙሉ ወጥተዋል። ሰራተኛ የለም፣ ካምፕ ውስጥ የሚኖረው እንደ ስደተኛውም የለም፣ ወጥተዋል። ብቻዬን የቀረሁት እኔ ነኝ። ትልቅ ካምፕ ነው በጣም። ሄጄ ለብቻዬ pool ተጫውቼ መጣሁ። ለብቻዬ ለሁለት ሰው እንደ ሁለት ሰው እና ከዛ ከገባሁ በኋላ ለካ ብቻዬን ያልኩት ለራሴ ነው ብዬ አሰብኩ። እና እውነት ግን ነው አንዳንድ ጊዜ እንዳልከው ሆድዬ ብዬ ያው ስንት አሳር መከራ አይተሃል፣ ይበቃሃል፣ አሁን በቅቶኛል፣ መጥቻለሁ። እና አንዳንድ ጊዜ ይገጥማል።
በኋላ እንግዲህ ወደ ሀገርህም ተመለስክ ወደ 19 ዓመት። ከዛ ደግሞ ከዚሁ ዓመት በኋላ ደግሞ ድምፅህን ሰማን። ቅድም መግቢያችን ላይ ስናነሳ ነበረ እንግዲህ ደስ ይላል የሚለው፣ ከዛ ደግሞ ኢትዮጵያ እናቶች የሚል ሙዚቃም ሰርተሃል። መነሻ ምንድን ነው?
በጣም የሚገርም ነገር እንኳን አስታወስከኝ። ኢዮቤል ብርሃኑ አንድ ግጥም አመጣ እና አሳየኝ። ይሄን እንትን ግጥም፣ የእናት ግጥም፣ በጣም የሚገርም ብቃት ያለው ልጅ ነው። አንድ ግጥም አሳየኝ። ለሆነ ስራ ነበር እና የመጣው። አሌክስ አለኝ፣ ይሄን ከጻፍኩት 13 ዓመቴ ነው። ለማንም ሰው ሰጥቼው አላውቅም አለኝ። እውነት እውነቴ ነው የምልህ። ይሄ ምናልባት አንተን ጠብቆ ሊሆን ይችላልና እስቲ ይኸው አለኝ። ለመውደቅ አንድ ሐሙስ ቀርቶት ከዘመመው፣ ከዚህ ጎጆ መሃል በድጋፍ ከቆመው፣ ጠቢብ የሚል ማዕረግ ዓለም የነፈጋት አንዲት እናት አለች ኑሮ ሊቅ ያረጋት። በቃ እንደዚህ ሲነግረኝ በቃ wow አልኩ። እና ይሄ ስለ እናት ስለሆነ ለምን ይሄንን አልሰራም? እንደዚህ በቃ ጨርሰው አልኩት። Already ለካ ቆይቷል እሱ ከሰራው ከጨረሰው ዜማ ሰራልነት ልናወጣው ቻለን ማለት ነው።
በጣም የወደድኩትን ነገር ልንገርህ። እዚህ ሙዚቃ ላይ የወደድኩት አንድ ቃል አለች፣ ሳውራህ ነበር አይደለ? ኑሮ ሊቅ ያረጋት የብዙ ኢትዮጵያውያን እናቶች
እውነት እውነት
ሁኔታን የሚገልጽ ይመስለኛል። ሳይማሩ የተማሩ፣ አዎ፣ በጣም አስተዋይ፣
ረቂቆች እኮ ናቸው። ያልተማረች ሲሏት በጣም ይገርመኛል።
አዎ፣
ከሷ ጠቢብ ከሷ ወዲህ ጠቢብ ኧረ ከየት ይገኛል እኮ በቃ አይገኝም። ከዚህ እንዴት ነው ያሳደጉን? እናት በ200 300 ብር ተቀብለው ያን ቤተሰብ በሙሉ እንዴት አድርገው ተመስገን እያሉ እንደዚህ እኮ ነው የሚለው ግጥሙና ለእናቶች ሁሌ በየእንትኑ ቢለቀቅ በጣም ደስ የሚለኝ ሁልጊዜ አርቲስቱ ቢሰራ ስለ እናት።
አንድ ረቂቅ ምስጢር ከዓለም ቀድማ አውቃለች፣ ይመስገን በሚል ቃል ቤቷን ትሞላለች። ሌላው በሀብት ንዋይ ሞልቶ ተትረፍርፎ ሲያማርር ይሸኛል ከአምላኩ ተኳርፎ። እልፍኝ ጥሬ በእጇ ሰፍራ ዘግና እልፍዬ መለሰች በምስጋና። ያልተማረ ሲሏት ይገርመኛል፣ ከእሷ ወዲህ ጠቢብ የት ይገኛል? እንዲህ እያለን የሰራ
እንዲህ እያላችሁ ነው የሰራችሁ። ወደኋላ መለስ እኮ መለስከን።
መጀመሪያ ሲጀመር በቃ እንደ ቅድም እንዳልኩ ነው። እልፍኝ ጥሬ በእጇ ሰፍራ ዘግና እየጮህኩ በቃ ይሄ ዝማሬ ይሄ ዜማ መጣ።
አሌክስ፣ የድምፅ ኃይል፣ የድምፅ ጉልበት፣ የድምፅ ቀለም ከ19 ዓመት በኋላ አልተቀየረም።
እውነት
አይ ይሄን አላየኸውም እንደ የተሰጡ አስተያየቶችን?
አይቼዋለሁ እና አይቼ ስቱዲዮም ሄጄ ገርሞኛል። ሙዚቀኞቹ እንደዛ ብለውኛል።
አዎ። እና ምንድን ነው ሚስጥሩ?
እና
ማለት በጣም የሚገርም ነው። እንግዲህ ወይ 19 ዓመት አቁመን እንጀምር እንዳይሉ ሙዚቀኞች።
አይደለም ለምን መሰለህ፣ እንደሱ ሳይሆን አንደኛ አረፍ ያለው፣ ሁለተኛ ድሮ የማደርጋቸውን ነገሮች በሙሉ አቆምኩ። ከሱስ ጋር ምናምን በተያያዘ በሙሉ ምንም ነገር አሁን ከውሃ በስተቀር ምንም ነገር አልጠቀምም። እና ያም ይሆናል እንግዲህ የረዳኝ። ስፖርት እሰራለሁ፣ እሱ ይመስለኛል።
አሌክስ ስለተመለሰበት አዲሶቹ ሙዚቃ የተወሰነ ነገር ብታክል ደስ ይለኛል። 90ዎቹ ላይ አብሮ እንደሰራ ሰው 19 ዓመት አካባቢ አለማየሁ ሂርጶ ሲመለስ አንተም ከጀርባ ነበርክና እኔ እንደውም መጀመሪያ የአለማየሁ ደመቀ ግጥም ነው እንደ ሳይ የለህም ለካ አልበሙ ላይ ነህ አሉ። እና እንደው ስለተመለሰበት መንገድና እንደ አንድ የቅርብ ሰው እንደ አንድ ሙዚቀኛ ስሜትህን ብታጋራን እዚህ ጨዋታ ላይ።
የሚገርም ነገር ገና ልክ በቃ መጀመሪያ ደውዬ አግኝቼው ከዛ ደግሞ አብረን ራት በልተን አሳልፈን ገና እንደመጣ መጽሐፎቼን ነው ገብቷል። ምክንያቱም በእኔ መካከል ደግሞ በተለያየንበት መካከል የተፈጠረው ሌላ ማንነት ደግሞ አለ፣ ወይም በግልጽ የሚታየው ሌላ አለማየሁ አለ ተወልዷል።
ሌላ አለማየሁ
ስለዚህ እነዚህ ነገሮች ሁለቱንም መጽሐፎቼን ሸክፌ ምናምን ነው እነሱን ፈርሜ በአክብሮት ሰጥቼ አሁን መካከል ላይ ያለውን ልዩነት የተጓዝኩትን መንገድ በማሳየት የመጣው ማለት ነው። የሚገርም አንዳንድ ወዳጆቻችን ወይም ከውጭም ብዙዎቹ ጥያቄያቸው ድምፁ ግን ቆይ አሁን እንደዛ ይሆናል የሚል ነበር የብዙ ሰው ጥያቄ። እኔ ግን አንድ ተስፋ ነበረኝ። ምክንያቱም አሌ ሲያወራ አውቀዋለሁ፣ ሲናገር ያለው ድምፅ አለው፣ melody ያለው ንግግር ውስጥ።
ንግግር ራሱ ዜማ አለው ነው የሚለው።
ይሄ ነገር አለው እና ያ ማለት እሱ ሲጫወትበት ያለውም ሲዘፍንበት የነበረው ድምፅም technical ከሆኑት ነገሮች አንድ ሙዚቃ ወይም ዜማ ከሚፈልገው ሌላ ነገር maybe ፊያቶ ሊሆን ይችላል ወይም technical የሆኑ አይነት ጉዳዮች ይሆናሉ እንጂ ቃናው እራሱ ንግግር ውስጥ ያለው ጣዕም ነው ዜማም ሲያዜም ያለው። ስለዚህ ያ ነገር ስላለ በእርግጠኝነት ያንን እኔ እንደማላጣው አውቅ ነበረ። ሌሎቹ ነገሮች እንግዲህ ብዙ ባለመስፈን ምናምን ካለን እንደ ፊያቶ energy ጋር የተያዘ ጉዳይ ነው። Technical ነገር በመተው ውስጥ ግን አንድ ቀን 15 ቀን በቂ ነው ወደ ቦታ ለመመለስ። ስለዚህ ተራው ነገር ነው። ትልቁ ነገር ግን እሱ ውስጥ ገና ንግግር ውስጥ አውቀዋለሁ ያንን ዜማ። አሁን አይቼስ ያለውን ነገር ነበር። አረ ሰውየው እንደዛው እንዳለ ነው ያለው ያልኳቸው።
ብሶበታል አልክ።
ብሶበታል እንደውም ጭራሽ።
የሚገርምህ ከአሌክስ ጋር ቁጭ ብለን እኔ እንደዚህ አሁን ዝም ብዬ እንደተጫወትኩት እና የሆነ አንድ ስለ ደጋግ ሰዎች ዝም ብዬ ሀሳብ እንትን አልኩና እየሰራው ቁጭ ብሎ ግጥሙን ጨረሰው።
እሺ።
አንድ አብዱ የሚባል ልጅ ነበር ዜማውን የሰጠኝ። ሌላ አብዱ ኪያር ሳይሆን አብዱ የሚባል ልጅ እና እሱ የሰጠኝ ዜማ እንትናልና በቃ ግጥሙን ጨረሰው። እዚሁ ደጋግ ሰዎች አሉ እና አሁን አሰማሃለሁ እና የሚገርም ስራ ሰርተናል። ወደ አምስት ስራዎች አሉ። ከእሱ ጋርማ ወደ የራሱ ብቻ ስራ አምስት አለ። ሌላ ግጥም ምናምን ደግሞ የተጨማምርበት ደግሞ አሉ እንደዚሁ። እና አሌክስ እኔ እና እሱ ስንገናኝ የሆነ ነገር እንሰራለን።
አሁን አልበም ጨረሳችሁ አሉ።
አዎ ጨርሰናል። ወደ 14 ምናምን ደርሻለሁ። አሁን ምርጫ ላይ ነው ያለው።
እንዲሁም ያስቀረነውን አስቀርተን ማለት ነው።
ሌላው ብዙ አስቀርተን
ወደፊት EP ይወጣል ማለት ነው። እነዚህ የቀሩትም ተስተካክለው እኮ
አዎ ይወጣል ይወጣል።
በየወቅቱ
ገሚስ አልበም። አዎ።
አሌክስ ሰው ሰጥቶኛል፣ ብስሬ ሰጥቶኛል፣ ብስራት አቡዲ የሚባል አለ፣ አብዱ ኪያር ሰጥቶኛል። ብዙ ልጆች ግጥም ምናምን የሚሰጡ ልጆች አሉ። በጣም ነው የማመሰግናቸው ሁሉ ነው እዚህ እኔ ስራ ላይ የተሳተፉትን በሙሉ። ሽፈራው ከበደ የሚባል እሱም ሰጥቶኛል ግጥሞች ምናምን፣ እነሱን ሁሉ እንሰራለን።
አሁን ቅድም ስናወራ አንተም ስትል ነበረ እዚህ መሀላችን ያለውን keyboard ን ጓደኛህ ነው በስጦታ መልክ የሰጠህ።
በጣም ይገርማል።
አዎ። እና የጓደኝነት ምሳሌም እና ደግሞ የሰውን የወዳጅነት ይሄ ቀናነት ያየንበት አጋጣሚም አለ አይደለ? የምትኖርበት ቤትን ጨምሮ keyboard ኡን ይኸው አሌክስ ያንተ ጸጥ ያለ
ግቢውን አየኸው?
አይገርምም?
ገነት ውስጥ ነው እየኖርክ ያለኸው።
በጣም አይገርምም?
ለፈጣሪ የተመቸ።
አዎ
Zoo በለው ጦጣዎች ምናምን ናቸው አሉ።
እውነት ነው።
አይገርምም?
በጣም ደስ ይላል።
አሉ ጉሬዛዎች ምናምን አይተሃል አይደል አሌክስ? እና የሚገርም ደጋግ ሰዎች አሉ። እሱ ወላሂ እኔ ከአላህ ታዝዤ ነው በቃ ስራህን ብቻ ስራ ነው የሚለው። የሚገርም ልጅ ኡመር መሐመድ ይባላል።
በጣም ደስ ይላል።
የሚገርም የሚገርም ደግ ሰው ነው።
ምን ላነሳ ፈልጌ ነው፣ እናመሰግነዋለን መቼም፣ ምክንያቱም እሱ ይህን ባያደርግ እንዲህ አይነቱ ጥሞና ባይኖር እነዚህን ሁለት ስራዎች 14 የሚወጡትን
Thank you። ኧረ ሁሉንም የጨረስነው
ሁሉንም ስራዎች እዚህ ነው የጨረስናቸው።
እውነት ነው። አዎ።
በ3 ወር ውስጥ ነው ያለቀው።
ቅድም አሌክስ ሲያወራ አሁን ጓደኛው keyboard ኡ ነው አለኝ።
አዎ
ጠዋት ይነሳል፣ keyboard ኡ ላይ ይቀመጣል፣ ዜማ ያመጣል አለኝ። አሁን የኢትዮጵያ እናቶችም ዜማው ያንተ ነው እዚሁ አመጣህ የወለድከው ነው።
እዚሁ ነው። አዎ
እና አዲሱ ጓደኛህ እንዴት አገኘኸው keyboard ህን?
በጣም አሪፍ ጓደኛ ነው። እኔ አሁን ጠዋት እነሳለሁ ከእንቅልፌ እንደ ቢሮ ነው።
እሺ
እዛ ጋ የሚሰማ ነገር እሰማለሁ። እንደ ቢሮ ገባለሁ። ዝም ብዬ ማንጎራጎር ነው። ግጥም ካለ ዝም ብዬ አንዱን ግጥም አንስቼ ዝም ብዬ እሞካክራለሁ። እና ጥሩ ጓደኛ ነው። አሁን ብቻዬን አይደለሁም።
ደስ ይላል። ያጫውትሃል።
አሁን ብቻዬን አይደለሁም።
በጣም አመሰግናለሁ ለነበረን ጊዜ።
እሺ
ምናልባት ለአድናቂዎች ለአድማጮች የምትለው ነገር ካለ እድል እሰጣለሁ።
አሁን የራሴን YouTube channel ከፍቻለሁ። Subscribe እንድታደርጉ እንድታበረታቱኝ ጠይቃችኋለሁ። ቆንጆ ስራዎች ይዤ እቀርባለሁ በቅርቡ። እንደምትወዱት ተስፋ አደርጋለሁ። ተጨንቀን ተጠበን የሰራነው ስራ እናንተን የሚመጥን ስራ ይዘን እንቀርባለን።
አዎ፣ በጣም እናመሰግናለን። መሰንበቻ ከአሌክስ ዜማ በኋላ ይመለሳል። አብራችሁን